በአማራ ክልል በግጭት ምክንያት ከተለያዩ አካባቢዎች የተፈናቀሉ ከ90,000 በላይ ዜጎች ይገኛሉ። ከእነዚህም ውስጥ በማዕከላዊና ምዕራብ ጎንደር ዞኖች የሚገኙት ደግሞ ከፍተኛውን ቁጥር ይይዛሉ። የእነዚህ ዜጎችን ወቅታዊ ችግር ለመፍታትም መንግስት እያደረገ ካለው የሰብአዊ ድጋፍ ባለፈ ቀይ መስቀልና መሰል ረጂ ተቋማትም የእርዳታ እጃቸውን አጣጥፎ አልተቀመጡም። የኢትዮጵያ ቀይ መስቀል ማህበር በሀገር አቀፍ ደረጃ ከ38 ሚሊዮን ብር በላይ በመበጀት ላለፉት 3 ወራት ለተፈናቃዮች የሰብአዊ ድጋፍ ሲያደርግ መቆየቱን ለፋና ብሮድካስቲንግ ኮርፖሬት ተናግሯል። ማህበሩ የአማራ ክልል ተፈናቃዮች ወደ መጠለያ ከገቡበት ጊዜ ጀምሮም ከ20 ሚሊዮን ብር በላይ ግምት ያለው የአልባሳትና የተለያዩ ቁሳቁሶች ድጋፍ አድርጓል። ከዚህ ባለፈ ማህበሩ አሁን እያደረገ ባለው የሰብአዊ ድጋፍ ስርጭት 2.5 ሚሊዮን ብር በመመደብ ከ10 ሺህ በላይ ለሚሆኑ ተፈናቃዮች የስንዴ ዱቄት እያከፋፈለ መሆኑንም ይናገራል።
1651 ኩንታል የዱቄት ስንዴ ለ10,640 ተፈናቃዮች በዚህ መጠለያ ጣቢያ በትክል ድንጋይ እንዲሁም ከታች በሶሮቃ ቀጥሎም ደግሞ በመተማ መተማ ዮሐንስና በቋራ ለመስጠት በዝግጅት ላይ እንገኛለን። እስከሚቀጥለው እሁድ ድረስ የዚህን ፕሮግራም እናከናውናለን። ከምግቡ ዱቄት ስንዴ ጋር በተያያዘ 450 ብርድ ልብሶችንም እንደዚሁ በዚህ ፕሮግራም ውስጥ በማሰራጨት ላይ እንገኛለን።
ከሌሎቹ የሰብአዊ ድጋፍ ሰጪዎች ጋር አንድ ላይ በመሆን መንግስት በዋነኝነት እየሰራ ያለውን ለማገዝ አስፈላጊውን ዝግጅት በማድረግ ላይ ይገኛል። ይህም ጥረት ደግሞ አቅማችን የፈቀደውን ያህል አጠንክረን የምንቀጥልበት ይሆናል ማለት ነው።
ማህበሩ የሰብአዊ ድጋፍ ከማድረግ በዘለለ መንግስት ተፈናቃዮችን ወደ ነበሩበት ቀዬ ለመመለስ የሚያደርገውን ጥረት በማገዝ የበኩሉን ለመወጣት እየሰራ መሆኑንም ገልጿል።
ወገኖቻችንን እስከ ሚያዝያ 20 ድረስ መልሶ ለማቋቋም ወደ ቀያቸው ለመመለስ ጥረት ተደርጓል። በዚህ መልሶ የማቋቋም ጥረትን የኢትዮጵያ ቀይ መስቀል ማህበር ከህብረተሰቡ፣ ከመንግስትና ከነዚህ ተፈናቃይ ወገኖቻችን ጎን በመሰለፍ የበኩሉን ሁሉ የሚችለውን ሁሉ ለማድረግ በዝግጅት ላይ ይገኛል።
በክልሉ መንግስት በኩል ተፈናቃዮችን ወደ ቀያቸው መመለስና ወደ ነበረው ህይወታቸው የመመለስ ስራ ነው የክልሉ መንግስት እየሰራ ያለው። ቀይ መስቀል ማህበርም የክልሉን ድጋፍ ሰጪ ነው። ክልሉ ያን አመቻችቶ ተፈናቃዮችን በየቤታቸው እስከሚመልስ ድረስ ቀይ መስቀል ደግሞ በያሉበት የጤናም የምግብም ሌሎችም ጉዳቶች እንዳይደርሱ ለዛ የሚሆኑ ቅድመ ስራዎችን በመስራት ድጋፍ በማድረግ ወደ ቋሚ ህይወታቸው እንዲሄዱ ነው እየሰራን ያለ ነው።
አሁን ላይ በቦታው ያለውን ችግር ለመፍታት ሽምግልና ተጀምሯል ያሉት ተፈናቃዮቹ በበኩላቸው እየተደረገላቸው ያለውን የሰብአዊ ድጋፍ ጥሩ መሆኑንም ይናገራሉ።
ይሄ የምታዩት ህብረተሰብ እናንተ ዘንድሮ እናንተ እገዛ ባታደርጉለት መቼም አለ አይባልም። ከእናንተም ተጨማሪ አንዳንድ ወንድሞቻችን የላኩት ነገር ነው ያተረፈን።
ያለው ህብረተሰብ የመጣው ተፈናቃይ ከ16 ሺህ ምናምን በላይ ተጣጋ ነው። ሙሉ ለሙሉ ባናገኘ መቼም የሆነ አሮግ ሴቶች፣ ነፍሰ ጥሩ መጫቶች እየተባለ የተወሰነ እርዳታ ተደርጎልናል።
ምንም እንኳን ቀይ መስቀልና ሌሎቹ ረጂ ተቋማት የሚያደርጉት ድጋፍ የሚበረታታ ቢሆንም ችግሩ ግን አሁንም ትኩረት እንደሚፈልግ በቦታው ተገኝተን ለመረዳት ችለናል። ተፈናቃዮቹም ይህንኑ ነው ለፋና ብሮድካስቲንግ ኮርፖሬት ያረጋገጡት።
አሁን ላዛ አውራርዳ ተነጋሙስ በኋላ ይገባል ይባላል፣ እየገባም ነው። ግን ቢገቡ ምን ያህል ገብተዋል? ሴቱ ያለ እዚህ ነው። የሚገርም ሆድ ያለ ተዚህ ነው፣ እግር ያለ ተዛ ነው። አሁን የመኪና ወጪ ብቻ ነው ያለ፣ ልቡን ጥሎ የገባ አይደለም። እና እንደነዚያም እንደገቡች እንዲታይ እንደገቦች እኛም እንድንገባ እንዲታይልና
ሰላም ወርዶ በየነበርንበት ሰርተን ወደምንበላበት ሀገር ብንመለስ።
መንግስትም ጊዜያዊ ድጋፍ ከማድረግ ባለፈ ተፈናቃዮቹን ወደ ቦታቸው መልሶ ለማቋቋምና ዘላቂ መፍትሄ ለማስቀመጥ የሚያደርገውን እንቅስቃሴ ትኩረት ሰጥቶ ሊሰራ እንደሚገባም ነው በቦታው ተገኝተን ለመታዘብ የቻልነው።